የጎንደር ከተማ ለኢንቨስትመንት ምቹ እንደመሆኗ ለረጅም ዓመታት ተጠቃሚ ሳትሆን ቆይታለች። የጎንደር ከተማ አስተዳደርም ከተማዋን ለኢንቨስትመንት ሳቢ ለማድረግ እንዲሁም ኢኮኖሚዋን ለማሳደግ ከምንጊዜውም በላይ በትኩረት እየሰራው ነው ብሏል። ባለፉት ዓመታት በከተማዋ በነበረው አለመረጋጋት የኢንቨስትመንት ፍሰቱን እንዳያስተጓጉለው የከተማዋን ሰላም ማረጋገጥ ላይ የተሰራው ስራ አንዱ ነው።
ሰላሙን በተደራጀ ሁኔታ ለማምጣት ብዙ ተደክሟል። እዚህ ከተማ ውስጥ ሰላም ከሌለ ኢንቨስትመንት የለም። ሰላም ከሌለ ንግድ የለም። ሰላም ከሌለ ስራ የለም። ሁሉም በስጋት የሚኖርበት ቀጠና መሆን የለበትም ከሚል አንጻር ጥምቀት ላይ ጥሩ promotion ሰራን። ከዚህ በኋላ ሰላሙን እናስከብራለን። ፎረሞች አዘጋጀን። ባለሀብቶች መጥተው ያለውን አቅም invest ለማድረግ ምን ምቹ ሁኔታ አለ፣ ዘላቂ ሁኔታ ውስጥ ምን ይመስላል የሚለውን ለማሳየት ሞክረናል።
ሌላው በከተማዋ ለበርካታ ዓመታት በባለሀብት ተይዘው ሳይለሙ የቆዩ ቦታዎችን ለባለሀብቶቹ ማስጠንቀቂያ በመስጠት በአጭር ጊዜ ውስጥ ስራ እንዲጀምሩ ማድረግ ሲሆን፣ በተሰጣቸው ማስጠንቀቂያ መሰረት ስራ ያልተጀመረባቸውን ቦታዎችን በመንጠቅ ለሚያለሙ ባለሀብቶች እንዲተላለፍ ማድረግ ሌላው ስራ ነው። በዚህም በበጀት ዓመቱ 11 ፋብሪካዎችን ወደ ስራ ማስገባት ተችሏል።
ከ3 እስከ 10 ዓመት በላይ ሳያለሙ የቆዩ ባለሀብቶች ነበሩ። እነሱም ማስታወቂያ በማውጣት በዚህ ጊዜ እንድታለሙ፣ የማታለሙ ከሆነ ግን እናስተላልፋለን ብለን ባስቀመጥነው መሰረት almost ወደ በመጀመሪያው ዙር 26፣ በዚህ ሳምንት ውስጥ 27፣ ከ53 ባለሀብት በላይ ከ5,000 እስከ 15,000 ካሬ የያዙ ባለሀብቶችን ነጥቀናል። እዛው ነው ሳይሰሩ ረዥም ዓመት የቆዩ almost ከ66 ባለሀብት በላይ active ሆኖ ግንባታቸውን እየሰሩ ነው።
በዚህ መሰረትም በተያዘው ዓመት 210 ባለሀብቶችን መሳብ መቻሉ ተነስቷል።
210 ባለሀብት ካሳ ከፍለን የምናስተላልፍበት በጀት የለንም። ምንድነው ያደረግነው? Lobby ነው ያደረግነው ባለሀብቶቹ ጋር፣ please ጎንደር በዚህ ደረጃ አቅም የላትም፣ እንድታለሙ ትፈልጋለች፣ then አግዙን በማግባባት almost ከ70 ባለሀብት በላይ ካሳ ከፍሎ ሊገባ ቅድመ ዝግጅት ጨርሰናል።
የጎንደር ከተማና ዙሪያዋ ለኢንዱስትሪ ግብዓት በሚሆኑ ምርቶች እንደ ሰሊጥ፣ ጥጥና መሰል የግብርናና የእንስሳት ተዋጽኦ ምርቶች የበለጸገ እንደመሆኑ በጨርቃጨርቅና በ agro processing ዘርፍ ለሚሰማሩ ባለሀብቶች ትኩረት መደረጉን ሰምተናል። ከዚህ ባለፈም በከተማዋ መሰማራት ለሚፈልጉ ባለሀብቶች የተቀመጠ መስፈርትም አለ ተብሏል።
በዋናነት ትኩረት የምናደርገው የ agro processing ላይና የጨርቃጨርቅ ዘርፎች ላይ ትኩረት እናደርጋለን። የዚህ ምክንያት ደግሞ በአካባቢያችን ሰፊ የጥጥ ምርትና ሰፊ የ agro processing ምርት በመኖሩ ምክንያት ነው። ይህም ብቻም ሳይሆን እንደ ሀገር ያላቸው ፋይዳ በጣም ትልቅ በመሆኑ ነው። በተለይ እነዚህ export oriented ስለሆኑ የሚያስገኙት hard currency ወይም ዶላር ፋይዳቸው ትልቅ በመሆኑ ትኩረታችን ወይም የምንስባቸው ባለሀብቶች እዛ ላይ ያተኮሩ እንዲሆኑ እናደርጋለን።
ባለሀብት ሲመጣ ልምዱን እናያለን። ያለውን አቅም በ personally ወይም በ company ደረጃ ምን አቅም አለው ሰውየው፣ ምን experience አለው፣ then at least የ6 ወር statement እናያለን እንቅስቃሴውን፣ ከዛም balance ኡን እናያለን። እነዚህ መስፈርቶች አሟልተን ያው ፕሮጀክቱን በትክክል ተገምግሞ በኢንቨስትመንት በኩል ተገምግሞ ለከተማ አዋጭ ሲሆን ብቻ ነው የምንሰጠው።
በከተማዋ አሁን ላይ አምስት የኢንዱስትሪ መንደሮች በመገንባት ላይ ሲሆኑ ባለሀብቱን በማሳተፍ ላይም ይገኛሉ። በኢንዱስትሪ መንደሩ በጨርቃጨርቅ፣ በ agro processing፣ በኬሚካልና ኮንስትራክሽን እንዲሁም በእንጨትና በብረታ ብረት ዘርፍ ላይ የተሰማሩ ባለሀብቶች እንደሚገኙ ተጠቁሟል። በዚህ የኢንዱስትሪ መንደር መዋለ ንዋያቸውን በማፍሰስ ወደ ተግባር የገቡ ባለሀብቶች በመንግስት በኩል የተደረገላቸው ድጋፍ የሚያበረታታ መሆኑን በማንሳት መሰረተ ልማቱ ቢሟላ ሲሉ ጠይቀዋል።
መሰረተ ልማት ላይ ነው። መሰረተ ልማት ማለት ውሃ፣ መብራትና መንገድ ናቸው። እነዚህ ጅምሮች አሉ፣ እየተሰሩ ነው። ግን ወደፊት በዋናነት በቃ ቢሰሩና ብዙ ተሽከርካሪ ነው የሚገባው። ይህን ሊያስተናግድ የሚችል መንገድ፣ ደረጃውን የጠበቀ መንገድ፣ መብራትም ውሃም ደግሞ እንደዚያው ቢገባ ጥሩ ነው የምለው።
እየሰራ ነው ያለ ስራ ለባለሀብቶቹ መሰረተ ልማት የማሟላት ስራ ነው። በተለይም የመንገድ፣ የመብራት፣ የውሃ ስራዎችን ለማሟላት ጥረት እያደረግን ነው። በዘንድሮ በጀት ዓመት ብቻ ከ5 ኪሎ ሜትር ያላነሰ የመንገድ አቅርቦት ለባለሀብቶቹ ለማቅረብ ሞክረናል። መብራትን በተመሳሳይ በተለይም ኢንዱስትሪ መንደር ቁጥር 4 እስካሁን የመብራት መስመር ባልተዘረጋበት ኢንዱስትሪ መንደር ላይ እየዘረጋን ነው የምንገኘው።
ከውሃ ጋር የተነሳው እንደ ከተማ የውሃ ችግር ያለ በመሆኑ ባለሀብቱ የራሳቸውን የውሃ ጉድጓድ በማስቆፈር የውሃ አቅርቦት ችግሩ እንዲቀረፍ እየተደረገ ነው ተብሏል። በጎንደር ከተማ በሺዎች የሚቆጠሩ ስራ አጥ በመኖራቸው ይህንን ችግር ከመቅረፍ በኢንቨስትመንቱ ላይ ትኩረት ተደርጎ መሰራቱ የጎላ አስተዋጽኦ እንዳለውም ታምኖበታል። አሁን ላይም በዘርፉ ከ4200 በላይ ዜጎች የስራ ዕድል ተፈጥሯል ተብሏል።
በዚህ በአካባቢ ላሉ አርሶ አደር ልጆችና የዚህ አካባቢ ነዋሪዎች ተጠቃሚ የሆኑበት ሁኔታ ነው ያለ። ቢያንስ እስከ 60፣ 70 እና 50 ከዚያም በላይ እንደየአስፈላጊነቱ የሚውላሉ የበጉልበት ስራ ቢሆንም፣ ቀጣይ ግን ያው በወዛደርነትም በማቀነባበርም የሚሰማሩ ሰራተኞች እንዳሉ ሆኖ ማለት ነው።
በአንድ ፈረቃ 20 ሰው፣ በአንድ ፈረቃ 20 ሰው፣ 40 ሰው የስራ እድል ምርቱ እዚህ እስካለ ድረስ ይሄ ሁሉ ሰው ተጠቃሚ ነው የሚሆነው። ይሄ በማበጠሩ ሂደት ብቻ ነው። በግንባታው ከዛ በላይ ነው የሚሆነው። ለምሳሌ በቀን እስከ 40 ሰው ከዛም በላይ የቀን ስራ ይሄ ዙሪያውን ለማሰራትም ግንባታውን ለመገንባት።
የከተማዋን ሰላም በማስፈን ለኢንቨስትመንት ምቹ ለማድረግ ከምንጊዜውም በላይ ትኩረት ተሰጥቶት እየተሰራ ነው ተብሏል።
ኢንዱስትሪ መንደሮቻችን የራሳቸው የሆነ የኢንቨስትመንት ፖሊስ አደራጅተናል። የራሳቸው የሆነ ለኢንቨስትመንት እንቅስቃሴ ብቻ የሚተጉ ፖሊሶች አዘጋጅተናል። በአራቱም ኢንዱስትሪ መንደሮች ፖሊሶች አሉ ማለት ነው። ስለዚህ አካባቢው የሚፈጥሩ ማንኛውም ክስተት በቅርብ ሪፖርት የሚያደርጉት ለእነዚህ ኢንቨስትመንት ፖሊሶች ናቸው። በቅርብ ግልጋሎት ይሰጣሉ ማለት ነው። ስለዚህ ትልቁ ስራ አድርገን የሰራነው በዘንድሮ ዓመት ኢንዱስትሪ ሰላም ማስፈን ላይ ነው ማለት ነው።
አጠቃላይ የጸጥታ ሁኔታ ከኢንቨስትመንት አኳያ በጣም ጥሩ ነው፣ ደስ የሚል ነው። አካባቢው በራሱ አሁን እዚህ እንደምታዩት ያው ዘበኞች አሉ። ያን ያህል ወጣ ያለ የሚረብሽ ምንም አይነት የጸጥታ ችግር የለም።